ክቡራን የአልፋ ቲዩብ ተከታታዮቻችን ለዕለቱ ያዘጋጀንላችሁን ዜናዎች አሁን እናሰማችኋለን። የሱሉልታ አካባቢ ነዋሪዎች ቤታችሁ በ7 ቀናት ውስጥ ይፈርሳል ተብለው በስጋት ውስጥ እንደሆኑ ለሸገር ሬዲዮ ጣቢያ አስታወቁ። ነዋሪዎቹ ለሬዲዮ ጣቢያው እንደገለጹት ቤቱ የሚፈርስበት ምክንያት ለመንገድ ግንባታ ነው ቢባልም እንዲፈርሱ ምልክት የተደረገባቸው ቤቶች እዚህም እዚያም በተመረጡ ቤቶች ላይ ብቻ መሆኑንና ይህም ሁኔታ ለመንገድ ግንባታ እንዳልሆነ ግምታቸውን ተናግረዋል። ነዋሪዎቹ በማከልም ለሬዲዮ ጣቢያው እንደገለጹት እንዲፈርሱ ምልክት የተደረገባቸው ቤቶች ከአንድ መደዳ እያለፉ የተወሰኑ ቤቶችን እየዘለሉ መሆኑን ገልጸው ይህ ልዩነት የተደረገበት ምክንያት ግራ እንዳጋባቸው ነዋሪዎቹ ተናግረዋል። ልዩነት ያመጣውስ ምንድን ነው ለሚለው ጥያቄያቸው እስካሁን መልስ የሚሰጣቸውም አላገኙም። የሸገር ሬዲዮም የሱሉልታ ከተማ ከንቲባ ወይዘሮ ሮዛ ኡመርን በጉዳዩ ላይ አነጋግሮ ነበረ። ከንቲባዋም በ7 ቀን ውስጥ ማስረጃ አቅርቡ አልን እንጂ ይፈርሳል አልተባለም ማለታቸውን ሬዲዮ ዘግቧል። ከጥቂት ሳምንት በፊት በለገጣፎ ከተማ ለነዋሪዎቹ የ7 ቀናት ጊዜ ገደብ ብቻ በመስጠት ቤቶቻቸው በላያቸው ላይ መፍረሱና በርካታ ዜጎችም ለረጅም ጊዜ ከኖሩበት አካባቢ ተፈናቅለው ለጎዳና ሕይወት መዳረጋቸው የሚታወስ ነው። ይህም ሁኔታ በርካታ ሕዝብን ያሳዘነ ድርጊት እንደነበረና ከጠቅላይ ሚኒስትር ዶክተር አብይ አህመድም ስለ ጉዳዩ ተጠይቀው እንዳልሰሙ መግለጻቸው ይታወሳል። በአሁኑ ወቅት ከ3 ሚሊዮን ሕዝብ በላይ ተፈናቅሎ በተለያዩ መጠለያዎች በሚኖርባት ሀገር እንዲሁም መንግስት ዓለም አቀፍ የእርዳታ ድጋፍ እየጠየቀ ባለበት ሰዓት በተለያዩ የኦሮሚያ ከተሞች ዜጎች ለረጅም ጊዜ የኖሩባቸውን ቤቶች በስፋት የማፍረስ ዘመቻቸውን መቀጠላቸው አሁንም እያነጋገረ ነው። ከምዕራብ ጉጂ ዞን ተፈናቅለው በጌዲዮ ዞን ከተጠለሉ ዜጎች መካከል በረሃብ በየቀኑ ቢያንስ ከ3 እስከ 4 ሰው እንደሚሞት የወንጌላዊት ቤተክርስቲያን መካነ ኢየሱስ የደቡብ ሲኖዶስ ፕሬዝደንት ተናገሩ። የዲላ ዩኒቨርሲቲ የማህበረሰብ ጤና ትምህርት ቤት ኃላፊ እንደሚሉት ተፈናቃዮች ተጠጋግቶ በመኖር ለሚከሰቱ ተላላፊና የውሃ ወለድ በሽታዎች ተጋልጠዋል። የዲላ ዩኒቨርሲቲ የማህበረሰብ ጤና ትምህርት ቤት ኃላፊ አቶ ትዛለኝ ተስፋዬ የኢትዮጵያ መንግስት ተፈናቃዮቹን ቸል በማለቱና የግብረሰናይ ድርጅቶቹ እርዳታ እንዳይሰጡ መከልከሉ ችግሩ የከፋ እንዳደረገው ያምናሉ። አቶ ትዛለኝ ተፈናቃዮቹ ምግብ ሲከለከሉ ወደ ቀያቸው ይመለሳሉ የሚል ግምት በኢትዮጵያ መንግስት ዘንድ አለ ሲሉ ይወቅሳሉ። ዘገባው የDW ነው። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በካራማራ ጦርነት የተሳተፉ የቀድሞ የሰራዊት ተወካይ አባላትን በጽህፈት ቤታቸው ተቀብለው አነጋገሩ። የሰራዊቱ አባላት ዳግማዊ የአድዋ ድል በሚል ለሚጠራው ለካራማራ ድል መንግስት ተገቢውን የታሪክ ትኩረትና ክብደት እንዲሰጠው ጠይቀዋል። በውይይታቸው ላይ የአገርን ታሪክ አጥርቶ ለትውልድ ለማስጨበጥና ጠቃሚ ትምህርትን ለመውሰድ ቅብብሎሹ በይዘቱ የተሟላ መሆን እንደሚገባው ምክትል ጠቅላይ ሚኒስትር አቶ ደመቀ ተናግረዋል። ለካራማራ ድል መንግስት ተገቢውን የታሪክ ትኩረትና ክብደት ይስጠው የሚለው ጥያቄ ተገቢነት እንዳለውም አቶ ደመቀ ገልጸዋል። የቀድሞ የጦር ጀግኖች በዕድሜ ዘመን ያካበቱትን የአገር ክብርና አንድነት የማስቀደም ብልሃት ለትውልድ ልምዳቸውን እንዲያካፍሉም ጥሪ አቅርበዋል። የኢትዮጵያ መንግስት ከአፋርና ጋምቤላ ነፃ አውጪ ንቅናቄዎች ጋር የእርቅ ስምምነት ተፈራረመ። ትናንት በኤርትራ አስመራ የተፈረመው የተናጠል ስምምነት ሁለቱ ንቅናቄዎች ትጥቅ ፈተው ወደ አገር ቤት በመመለስ በሰላማዊ መንገድ እንዲታገሉ የሚያስችል ነው ተብሏል። መንግስትን በመወከል ከአፋር ነፃ አውጪ ንቅናቄ ሊቀመንበርና የፖሊት ቢሮ ኃላፊ ጋር ስምምነቱን የተፈራረሙት የሀገር መከላከያ ሚኒስትሯ ኢንጂነር አይሻ መሐመድና የአፋር ክልል ምክትል ርዕሰ መስተዳድር አቶ ኡስማን መሐመድ ሁመዳ ናቸው። ከጋምቤላ ነፃ አውጪ ንቅናቄ ሊቀመንበር ጋር ደግሞ የጋምቤላ ክልል ርዕሰ መስተዳድር አቶ ኡሙድ ኡጁሉ የእርቅ ስምምነቱን መፈረማቸውን የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በትዊተር ገጻቸው ላይ አስቀምጠዋል።
በአማራ ክልል ደንበጫ ወረዳ ከካናቢስ ለሚዘጋጅ መድኃኒት የፋብሪካ ግንባታ ፈቃድ እንዳልሰጠ መንግስት አስታወቀ። የጤና ጥበቃ ሚኒስትር ዶክተር አሚር አማን የካናቢስ ምርትን በሀገሪቱ ለመድኃኒትም ሆነ ለሀገር ውስጥ ለወጪ ንግድ ምርት የጤና ሚኒስቴር ፍቃድም ሆነ እውቅና አልሰጠም ብለዋል። ሚኒስትሩ በተለያየ ጊዜ ከተለያዩ ሀገራት ለሚመጡ ባለሀብቶችም የካናቢስ ምርት የሚከለከል መሆኑን በተደጋጋሚ ማሳወቃቸውን ነው ያሳወቁት። ኤፍቢሲ እንደዘገበው የአማራ ክልል መንግስትም ባወጣው መግለጫ አንድ አንድ አካላት በሀገርና በዜጎች ጤንነት ላይ አደጋ ከሚያደርሰው የካናቢስ እጽ መድኃኒቶችን ለማምረት የሚያስችል ፋብሪካ በደንበጫ ወረዳ ለመገንባት እየተንቀሳቀሱ መሆኑን ይፋ አድርጓል። ሆኖም በክልልም ሆነ በከተማ ደረጃ ለዚህ አይነት ፋብሪካ ፈቃድ እንዳልተሰጠ የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ያስታወቀ ሲሆን ፈቃድ የሰጠ አካል ካለም በአፋጣኝ እንዲመልስ አሳስቧል። በኒውዚላንድ ሁለት መስጊዶች ላይ በተፈጸመ ጥቃት የ40 ሰዎች ሕይወት አለፈ። በኒውዚላንድ ሁለት መስጊዶች ላይ በታጠቁ ኃይሎች የተፈጸመው ጥቃት 40 ሰዎች ሲገደሉ 20 ሰዎች ላይ ከፍተኛ ጉዳት መድረሱ ተነግሯል። የኒውዚላንድ ጠቅላይ ሚኒስትር ጃሲንዳ አርደርን ጥቃቱ የሽብር ተግባር መሆኑን ተናግረዋል። በጥቃቱ በደረሰው ጉዳት የተሰማቸውን ሐዘን በመግለጽም ጉዳዩ በመንግስት ተጣርቶ ለሕዝብ ይፋ እንደሚደረግ ገልጸዋል። ጥቃቱ የተፈጸመው ነዋሪዎቹ የጁማ ሰላት ላይ እንዳሉ የታጠቁ ኃይሎች ወደ እምነቱ ተቋማት በመግባት በከፈቱት የተኩስ እሩምታ ነው ተብሏል። የአልፋ ቲዩብ የዕለቱ ዜናዎች ይህን ይመስሉ ነበር።